الرحمن الرحيم. الحمد لله رب العالمين وبه نستعين على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وصحبه ومن اتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ተከታታዮች፣ ይህ ሚራ ሐዳረትን የተሰኘው ፕሮግራማችን ነው። ኢንሻአላህ ከታሪካችን አንጸባራቂ ገጽታዎች ወደ ኋላ ዞር ብለን የተመለከትን ነው። ዛሬም ኢንሻአላህ ከባለፈው የቀጠለውን ፕሮግራማችንን እንቀጥላለን። የሃይማኖት መቻቻልን የተመለከትን ነበረ ባለፈው ሳምንት እና ለዛሬ ቀጠርናቸው ነበር። የተለያየ ነው።
نعم አብዱራህማን መርሐባ።
ጀዛከላህ። እና ባላህ ፈቃድ ዛሬ ከዛ የቀረውን ነገርና አንዳንድ አንጸባራቂ ታሪካዊ ናሙናዎችን እንመለከታለን። ወንድም ጀማል እስቲ ሰጠው።
መርሐባ። በመጀመሪያ ለአላህ Subhanahu Wa Ta'ala ምስጋና አደርሳለሁ። ሰማይን ምድርን ለፈጠረው በዛ መካከል ያሉትን እንደዚሁም አፈጣጠራቸውን አሳምሮ ለፈጠረው አላህ ታላቅ ምስጋና ይገባው። በምድር ላይ ተተካኪ ፍጥረታትን ፈጥሮ ከዛም የተለያዩ ታሪኮችን አሻራዎችን አስቀምጦ ለሚቀጥለው ትውልድ እንዲያልፉ ያደረገውን አላህን በጣም አመሰግናለሁ። በመቀጠልም ደግሞ ስልጣኔን ለዓለም ያበሩ በሆኑት ነብዩ አለይሂ ሰላቱ ወሰላም የሰው ልጅ የምጥቀቱን ወይ መንገዶችን ያመላከቱ ያሳዩ በተግባር ለሰው ልጆች ምርጥ ሞዴል ሊሆኑ በሚችሉት ታላቁ የአላህ ወዳጅ ነብዩ አለይሂ ሰላቱ ወሰላም ላይ ሶላትና ሰላም ኢላ የውሙል ቂያማ ይውረድ። እንደዚሁም ፈለጋቸውን ተከትለው የነሱን አስተምህሮ ተቀብለው ስልጣኔን civilize ሐዳራውን በተግባር ያሳዩ የተገበሩ በሆኑት ከዋክብት ሱሐባዎቻቸው ላይ በእነሱን ባመንና በተከተለ ላይ ሁሉ የአላህ ሶላትና ሰላም ይሁን። በመቀጠል በተከታዮቻችን ተመልካቾቻችን ኢንሻአላህ ስለ ስልጣኔያችን ስናወራ በእርግጥ ሁሉንም በዝርዝር እያየን አይደለም፣ አንጸባራቂ ገጽታዎቻችን ነው ብለን ርዕሱ ራሱ እንደዛ ነው የሚለውና እሱን ነው ነካ ነካ እያደረግን ያለ ነው። Deeply ማለት የሚገኘው አንደኛ ሲራ በማንበብ ቁርአንን በመረዳት ነው። ምክንያቱም ምንጩ እሱ ስለሆነ ቁርአንና ሲራ ስለሆነ ምንጩ ያንን በማየት ማወቅ ይቻላል ታሪኩን። ነብዩ አለይሂ ሰላቱ ወሰላም በርካታ ክስተቶችን አሳልፈዋል። ባለፈው ጠቃቅሰናቸዋል። ሁለፋኡ ራሺዲን ቅን የሆኑት አራቱ ኸሊፋዎች እነዚህን ነብዩ አለይሂ ሰላቱ ወሰላም መስክረውላቸዋል። በታላቅነታቸው፣ በቅንነታቸው፣ በፍትሃዊነታቸው። ሁሌ ኹጥባ ሲደረግ ኸጢቡ በእነሱም ላይ ሶላዋት ያወርዳል። ምክንያቱም ለዓለም ጥለውት ያለፉት ዱካ ትልቅ ነገር ስለሆነ ነው። አራቱ ኸሊፋዎች ወደር የላቸውም። አቡበከር፣ ዑመር፣ ዑስማን፣ ዓሊይ ረዲየላሁ ዐንሁም አጅማዒን። አላህ ከነሱ የተገኘን ስራ ይውደድና ማለት ነው። መልካም ስራ በሙሉ። እነዚህ ከዛ በፊት ከእስላም በፊት የነበራቸው አህዋል በጣም ይለይ ነበር። ከዛ እስልምናን ሲቀበሉ ሌላ ሰው ሆኑ። ዑመር ከዛ በፊት ይታወቃሉ ማለት እንደነበሩ፣ ከዛም ከሰለሙ በኋላም እንደዚሁና ትልልቅ ስራዎችን ሰርተዋል። አቡበከር ታላላቅ የሆኑ የስልጣኔ ምልክቶችን እንትኖችን ለሰው ልጅ አስተምረው አልፈዋል። ዑመርም እንደዛው። ለምሳሌ በዑመር ዘመነ መንግስት ዑመር እንግዲህ አብዛኛውን ስራ የሰሩት እነሱ ናቸው ብለናል። ከዚህ በፊት ቃዲሲያ የከፈቱት በዑመር ጊዜ የተከፈተ ቃዲሲያ ማለት ይሄ የፐርሺያ empire ተብሎ የሚጠራው በሱ ስር የነበረ ነው። እነዚህ ሁለት empire ኦች ባለፈው አውርተናቸዋል። ትልልቅ ዓለም ላይ ግዙፍ empire የሚባል የስሮመን ግዛቶች የሚባሉ ናቸው። አረቦች እነዚህ ጋር እንኳን ሊፎካከሩ ይቅርና በጣም ወራዳ ሆነው ፍየረኛ ነው የሚባሉት እኮ رعاء الشاة ነው የሚሏቸው ወይ رعاء الغنم። እነዚህ ይንቋቸው ነበር። አረቡ ይሄ ምዕራቡ ዓለምና እንትኖቹ ሌላው ዓለም ይንቋቸው ነበር። ነብዩ ልክ ነብዩ ሲመጡ ግን አላህ የበላይ ያደረጋቸው። የሚገርመው ከስራቸው አደረገ። ሁለቱንም እኮ ጣሏቸው። ከዚህ በፊት የሮሙ empire እና የፐርሺያው empire እየተፎካከሩ አንዱ አንዱን ወግቶ አሸንፎ እንትን ግዛት የተወሰነ ይቀማው ነበር እንጂ እነሱ ራሱ ለአንዱ ለአንዱ ተንበርክኮ ከስሩ አድርጎ አያውቅም። በጣም ይገርማል። አሊፍ ላም ሚም غلبت الروم في أدنى الأرض وهم من بعد غلبهم سيغلبون። ይሄ ክስተት የዛኔ እንትን መጣ። ከዛ እንደዚህ ይፎካከሩበት የነበረውን ገርስሰው በስራቸው አደረጉት። ማን? ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ያንን ግዛት ሲያስፋፉ ብዙ ስራዎችን ሰርተዋል። ትልልቅ ስልጣኔ ነው እንግዲህ ሮም empire የሚባለው እስከ የመን ይደርሳል። አንዳንዴ ሻምን አንዳንዴ ይገዛል። ከዛ ይሄንኛው ፐርሺያው ሲያሸንፍ ያስለቅቀውና በፐርሺያው ስር ይሆናል። ግን ዑመር ሻምን በስራቸው አደረጉ፣ ፐርሺያንም በስራቸው አደረጉ። ቃድስያው እንትን አለ ማለት ነው፣ በስራቸው ሆነ። የፋርሱ empire ኢራን ማለት ነው። ያሁን ፋርስ ተብሎ የሚጠራው ያሁኗ ኢራን ናት። ግራ እንዳይገባቸው ነው፣ በድሮ ቋንቋ ስለሆነ የምናወራው። የአሁኗ ኢራን በዑመር ጊዜ ነው በእስልምና ስር የገባችው። ቤተል መቅዲስ አንዳንዴ በእነሱ ስር ትሆናለች፣ አንዳንዴ በብዛት በሮሞች ስር ይሆናል እና
ያው በይሁዲዎቹ ስር ማለት ነው፣ በክርስቲያኖች ስር።
በክርስቲያኖች ስር Christianity ው ነበር የበላይ የነበረው የዛኔ እንትኑ ላይ።
Okay።
ግን ምዕራባውያን ይሄ ክስተት ለሙስሊሞች ወርቃማው ዘመን golden age ሲባል የዛኔ አውሮፓ ውስጥ አንዳንድ የታሪክ ጸሐፍት እንዳስቀመጡት ጊዜውን ከገደብ አድርገውለታልና dark age ተብሎ የሚጠራው ነው።
ስለዚህ Dark Age በሙስሊሞች ታሪክ ውስጥ የለም።
Dark age ለአውሮፓ ውስጥ ነው።
Europe
ምክንያቱም church የበላይ ሆና አገሪቷን ስታስተዳድር የነበረ በጣም ብዙ እልቂት የተከሰተበት በጣም ብዙ ሚሊየን ህዝብ የሞተበት ዘመን ነው። ግን የዛኔ ሙስሊሞች ያንን ሁሉ እንትን ብለው አሳይተው ነበር። ወርቃማው ዘመን ነበር ለሙስሊሞች። እና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዳሩል ቂብለተይን በይቱል ቂብለተይን የሁለት ቂብላ ቤት ወይም አቅጣጫ የሆነችውን ቤተል መቅዲስን አላህ ነፃ ያውጣት እና እሷን በስራቸው አደረጉ። በቁጥጥራቸው ስር ባደረጉ ጊዜ የሚገርም ስራ ሰሩ። አንድ ካጠገቡ ታሪካዊ ቤተክርስቲያን ነበረ።
ከመስጂዱ ጎን
ከቤተል መቅዲስ አጠገብ ማለት ነው።
ከቤተልሔም ጎን ማለት ነው።
ከጀሩሳሌም ተብሎ በሚጠራው ከቤተል መቅዲስ ቁድስ ውስጥ የሚገኘው ነው።
ኢየሩሳሌም።
እና እዛ ስር ሊጎበኙ ሊያዩ ሄዱ።
Okay። ተጋብዘው ነው ዑመር በወቅቱ ደብዳቤ ተልኮላቸው
ተጋብዘው ነው ሊያዩ ሄዱ።
የላኩላቸው ቀሳውስቶች ናቸው።
ቀሳውስቶች ናቸው የጋበዟቸው። ኑ ብለው እንትና ተሰባስበዋል። እንግዲህ ቄሶች ናቸው አስበው እንግዲህ ዑመርን ደግሞ አስብ በጣም ይገርማልና ተጫወቱ፣ አወሩ፣ አዩ። የሶላት ሰዓት ደረሰ።
እዛው church ውስጥ ማለት ነው።
አልሰገዱም እኮ ግን ስገዱ አሏቸው።
Church ውስጥ ማለት ነው። ስገዱ ያሏቸው ቀሳውስቶቹ ናቸው።
ቄሶቹ ናቸው።
ይሄም ትልቅ መልእክት አለው።
እና ሌላ ቦታ እዛው ሊሰግዱ አሰቡና ዑመር ትዝ ሲላቸው ወላሂ ዑመር ሰግዶበታል የሙስሊሞች ግዛት ነው ብለው ይጋፏቸዋል።
መሆን አለበት፣ መስጂድ መሆን አለበት።
የእናንተን መብት ይጋፏችኋል ብዬ ባልፈራ ወላሂ እሰግድ ነበር አሉ ዑመር።
ዑመር ለቀሳውስቱ ማለት
የሚጋፋ ለቀሳውስቱ እሰግድ ነበር። ግን አሁን ለማን ነው የፈሩት?
ለሚቀጥለው generation ለክርስቲያኖች።
ለማን? ለክርስቲያኖች እኮ ነው የተጨነቁት። ያሰቡት እኮ ለነሱ እኮ ነው።
ሱብሃንአላህ
እንዳይቀሟቸው ዑመር ሰግዶበታልና እንወስዳለን ብለው እንዳይነሱ ሙስሊሞቹ ማለት ነው።
አጂብ
እና ለዛ አልሰግድበትም ብለው እምቢ አሉ። ስገዱ ቢባሉ church ላይ church ውስጥ ማለት ነው።
church ውስጥ ማለት ነው።
ይሄን ኢስላም ያሳለፈው ታሪክ ነው። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ሰርተውት ያለፉት ታሪክ ነው። ይገርማል።
ሱብሃንአላህ። እዚህ ታሪክ ላይ እኔም ታሪኩን ስለማውቀው እንትን ልጨምር። ዑመር እዛ ውስጥ አልሰግድም፣ ምክንያቱም ከኔ በኋላ የሚመጡ ሰዎች ይሄንን ቦታ ዑመር ሰግዶበታልና መስጂድ ነው መሆን ያለበት ብለው እንዳይከራከሯቸው ሰጋለሁ አሉ። ወጥተው አጠገቡ ነበር የሰገዱት ከቤተክርስቲያኑ ጎን ማለት ነው። ዛሬ ብትሄድ ማለት ነው ከዛ ከቤተክርስቲያኑ አጠገብ መስጂድ ዑመር አለ። የዑመር መስጂድ ተገንብቷል።
አጀብ።
ዑመር የፈሩት ነገር ትክክል ነበረ። ያ እዛ ቦታ ላይ ያንን እርምጃ ባይወስዱ ኖሮ or ደግሞ እሳቸው በግዴለሽነት ቢሰግዱ ኖሮ ዛሬ ብዙ ነገር ይከሰት ነበር። ሱብሃንአላህ በጣም ትልቅ እንትን ነው፣ ትልቅ አስተምህሮት ነው ይሄ።
ይከሰት ነበር። ናም።
እሺ ትጨምራለህ?
አዎ ዑመር ብዙ ስራዎችን የሚሰሩ ለዓለም ትልቅ እንትኖችን ጥለው ለአላህ ብለው ነው ሲወዱም ሲጠሉ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ሲቆጡም እንደዛው ለአላህ ብለው ነው። ከዛ ውጭ ክብር የለባቸውም። የጃሂልያው ቀርቷል።
Okay
ምክንያቱም ያን እንዲቀር ያደረገው ማን ነው? የቀረጻቸው ቁርአን ነው፣ የነብዩ አስተምህሮት ነው፣ ስልጣኔ ነው፣ እንዴት እንደነበረ ነው።
ሰለላሁ ዐለይሂ ወሰለም
የሰው ልጅ እኩል እንደሆነ በተግባር አሳይተዋል። አስተምህሮቱን ከልባቸው ስለነበር የተቀበሉት የሰው ልጅ ምንም ልዩነት የለው። ወላሂ አንተ ቢላል ይሏቸው ነበር እኮ ዑመር ኢብኑ አልኸጣብ። ቢላል ባሪያ ነበር። ከዛ በፊት እኮ ሰውም መስሎ አይታያቸውም ነበር ከጃሂልያው። የዛኔ ግን አተቀሁ ሰይዱና ሰይደና ብለው ይናገሩ ነበር። ያ አላህ
ልዑላችንን ነፃ አወጣልን።
ነፃ ወጣው። ጥቁር ነው፣ ሐበሻ ነው፣ አረብ አይደለም ቢላል ግን የኛ ሰይደና ይሉት ነበር።
አላህ
አቡበከርንም እንደዛው ታላቃችን የኛ ታላቃችንን ነፃ አወጣው በማለት ይናገሩ ነበር።
ታላቃችን አወጣልን።
ዑመር ብዙ እንትኖችን እንትን ስልጣኔ ነው፣ እኩልነት ከውስጣቸው ከደማቸው ጋር ተቀላቅሎ ነበር። የሰው ዘር እኩል እንዴት እንደሚሆን ከኢማን ጋር ነው። ኢማን ላይ የተመሰረተ እኩልነት ነው።
በጣም የሚገርመኝ ቅድም ያነሳነው ታሪክ ላይ ዑመር ቤተል መቅዲስን ሊከፍቱ ሲሄዱ ከአስለም ከሚባለው አገልጋያቸው ጋር ነበር። አስለም በጣም ወዳጃቸው ነው።
ናም ከዚህም በፊት አንስተው ነበር።
አንስተነዋል። እና አስለም ጋር ነበር ሲሄዱ የነበሩትና አስብ አንድ የዓለምን አንድ ሶስተኛ እንትን የሚያስተዳድር ሰው እስኪያስበው ጉዞ ሲወጣ ምን ያህል ሽር ጉድ ነው የሚደረግለት፣ እንደው አሁን በምታውቀው concept አሁን ዓለም ላይ በምታየው currently። ግን እሳቸው ከቤተል ማል ገንዘብ እንዲወጣ አይፈልጉም። ዑመር ማለት ነው፣ ለራሳቸው ማለት ነው። ለራሳቸው ጥቅም አይፈልጉም። ከራሳቸው አንድ ፈረስ ነበረቻቸው አላቸው፣ አይፈልጉትም።
ግን ድርሻ እኮ አላቸው እነሱ የኡማው አካል ናቸው።
ግን እሳቸው ከዛ አስለምን ብቻ ነው ያስከተሉት ከአንድ ፈረስ ጋር ትንሽ ቀለብ ከቤታቸው ያዙ። ከዛ ሱብሃንአላህ በጣም ነው የሚገርም ነገር ማለት ነው።
ያ ሁላ ሰው ይመጣል እያለ የሚጠብቃቸው እነሱ ነው።
ያ ሁላ ሰው ይመጣል ብሎ የሚጠብቃቸው ቤተል መቅደስ ላይ ዑመርን ነው። እሳቸው ግን ምንድን ነው ያደረጉት? አንድ ፈረስና አገልጋያቸውን ያዙና መንገድ ጀመሩ። መንገድ ሲጀምሩ ደግሞ እሳቸው ፈረስ ላይ ሆነው እስከ ቤተል መቅደስ መሄድን አልፈቀዱም። መቼም ይሄ አእምሯቸው አልተቀበለውም።
አልፈለጉም።
አስለምን መውጣት አለበት። ይሄን time duration ማወቅ አለባቸው።
Equality ያ አላህ
Time duration ማወቅ ስላለባቸው አስለም አሉት፣ እኔ ፈረስ ላይ ስሆን ግማሽ ጁዝ ቁርአን ቀራለሁ፣ አንተ ደግሞ ትሰማኛለህ፣ ልጓሟን ይዘህ ማለት ነው እየሄድክ።
አጀበን
ከዛ በኋላ ልክ ግማሽ ጁዝ ቀርቼ ስጨርስ አንተ ትወጣለህ ፈረሷ ላይ፣ ግማሽ ጁዝ ትቀራለህ፣ እኔ እሰማሃለሁ፣ እኔ ጎትታለሁኝ። አስበው ይሄን ነገር፣ የዓለምን አንድ ሶስተኛ የሚያስተዳድር ማለት ሰውዬ ማለት ነው።
በጣም ይገርማል።
እኔ ጎትታለሁ ልጓሟን። አሁን ያ ዑመር ይሄማ አይሆንም አላቸው። ይሆናል አሉት፣ ግድ ነው አሉት። አስለም ምንም አላለም፣ ተቀበለ ይሄንን። የሚገርመው ነገር ደግሞ የአላህ Subhanahu Wa Ta'ala ነገር እየሄዱ እየሄዱ ማለት ነው፣ በዚህ system እየሄዱ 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 የት ደረሱ? ቤተል መቅደስ ደረሱ። ልክ ቤተል መቅደስ ጋር ሲደርሱ ተራው ማን ነበር? የአስለም ነበር።
ያ
የባሪያቸው የአገልጋያቸው ነበር። ያ ዑመር አሁን እኮ የእርሱ at least ደርሰናል፣ ኑ አርሶ ውጠናቸው። አይሆንም አሉት።
ያንተ ተራ ነው።
ያንተ ተራ ነው፣ ተቀመጥና ቁርአንህን ቅራ አሉት።
ሱብሃንአላህ
ልክ እየደረሱ ሳለ ውሃ ጠምቷቸው ስለነበር የሆነች ወንዝ ታቋርጣለች።
ተሻግረዋ
ያቺ ቦታ ላይ ሲደርሱ እና ወረድ ውሃ ጠጣ አሉትና ማለት ነው። ዑመር አስበው እንግዲህ እዛች ወንዝ ላይ ተጎነበሱ።
ከእንደውም ወፊ ሪዋያ ጫማቸውን አውልቀው ተሻገሩ።
ጀዛከላ ገቡባትና እንደ እንትን እንደ ላም ማለት ነው ተጎንብሰው ያን ውሃ ጠጡ። አቡ ዑበይዳ ቢን አልጀራህ ነበር እዛ ያለው አሚላቸው። የሮጠ መጣና ተናዶ ማለት ነው፣ ያ ዑመር፣ አዎ አዎ፣ ያ ዑመር ምንድነው የምታደርገው?
ቀድሞ እኔ ቀድሜ ላያቸው ብሎ
ሰው እኮ እየጠበቀህ ነው፣ እንደዚህ ትሆናለህ እንዴ? ምናምን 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 ነገር አላቸው። በቃ ፕሮቶኮልን ጠብቅ ማለት ነው። አቡ ዑበይዳ አሉት። በጣም ነው የሚወዱት አቡ ዑበይዳ ዑመር በጣም ይወዱታል። አንተ ባትሆንብኝ ኖሮ 40 ነበር የምገርፍ አሉት። አንተ ባትሆንብኝ ኖሮ እንዴት ነው አላቸው።
አቡ ዑበይዳ ማለት አሚኑ ሀዚሂ ኡማ ነው።
አዎ ልብሳቸው ደግሞ በወቅቱ ሲከፍቱ የለበሱት ልብስ 13 ቦታ የተጣፈ ነበር።
ቁርአን የወረደው
እንዴት ይሄን ልብስ ትለብሳለህ አላቸው፣ ጨምሮ ማለት ነው። ያ ዑበይዳ አሉት፣ ወላሂ ታሪክ የማይረሳው ነገር የተናገሩት ይዘን نحن قوم أعزنا الله بالإسلام فإذا ابتغينا العزة بغير الإسلام أذلنا الله አሉት።
ቀውሙን አዕዘነ አላህ አዘለለ አላህ።
እንግዲህ ቀሳውስቱ የጠበቁ ነው። ምናልባት ቀድሞ የመጡ ልኡካን ናቸው ብለው አስበው ነው።
እኛ ህዝቦች ነን፣ ትርጉሙ እኛ ህዝቦች ነን በኢስላም ከፍ የበላይ ያደረገን ከእስልምና ውጭ ሌላን የበላይነትን የምንፈልግ ከሆነ እስልምናን ትተን ያዋርደናል።
አዎ አላህ በኢስላም ከፍ ያደረገን ሰዎች ነው። አላህ ያዋርደናል።
ታዲያ ይቺ አልደረሰችም ትላለህ።
እዛ ደርሳለች፣ እቺማ ደርሳለች።
እንዴ ይቺ የዑመር ንግግር
እና እዛ ደርሰው ማለት ነው። ምናልባት አስብ ዑመርና አስለም ለቀሳውስቱ ምን መስለው ነው የሚታዩት? ከልዑኩ ከኋላ ካለው የንጉሱ ልዑክ ቀድሞ የደረሱ ሰዎች መንገድ check የሚያደርጉ ሰው ብለው ነው ሊያስቡ የሚችሉት። እና
ያለ guard ነው የሚሄዱት።
የምታስበው እንደዛ ነው።
Guard የለም።
አዎ እነሱ ግን ያውቁታል። ምን ላይ ተውራታቸው ላይ ያውቁታል። ቤተል መቅዲስን የሚከፍተው ሰውዬ የሚመጣው በምንድን ነው?
ናም ናም
በፈረስ ላይ፣ ፈረስ ላይ እንትኑ የሱ አገልጋይ ፈረስ ላይ የሱን አገልጋይ ፈረስ ላይ ጭኖት እሱ ደግሞ ልጓም እየሳበ ቤተል መቅዲስን የሚከፍት ንጉስ አላህ ይልካል የሚል ተውራት ላይ አለ።
አ አ
አቡ ዑበይዳ ምንም ስላልነበረው ሄደ ወደ እነሱ ሲያዩ هذا هو አሉ። በቃ ይሄ ራሱ ነው አሉ። ትንቢት ላይ ያለው ተውራት ላይ ያለው ይሄ ነው አሉ።
አ አ
ይሄ ነው ተውራት ላይ ያለው።
አ
ምንድነው ያለው ተውራት ላይ? በቃ ይሄ ንጉሱ ንጉሱ ልጓም ይዞ የሱ አገልጋይ ደግሞ ፈረስ ላይ ሆኖ ይመጣል ነው የሚለው።
ኦሪት ላይ ማለት ነው።
በቃ ቁልፍ የምንሰጠው የቤተል መቅዲስን ለዚህ ነው እና ሰጡ ማለት ነው። አስብ እዚህ ጋር እንደው ከትንቢቱ ወይ ደግሞ ኦሪት ላይ ካለው ትንቢት ትንሽ ተካልፎ ቢመጣ ኖሮ ሌላ ንጉስ ይጠብቁ ነበር ማለት ነው።
አጀበ
هذا هو الإسلام። እና የኢስላም እንትን በጣም አንጸባራቂ ገጽታ ይገርመኛል። የዑመር ታሪክ በዚህ ብቻ አያልቅም። ምናልባት አንድ ታሪክ ልጨምር። በአንድ ወቅት መዲና ውስጥ የሚኖር አንድ አይሁድ ነበር እና ይህ አይሁድ በጣም አረጀ፣ አርጅቷልም እና ይሁዲ ነው። አላህ ቁርአን ውስጥ ለተጅደና አሸደናስ አዳወተን አመኑ አልየሁድ ነው የሚለው።
አዳወተን للذين آمنوا اليهود
ላመኑ ሰዎች በጠላትነት ጠንካራ ሆነው የምታገኛቸው ይሁዲዎችን ነው አላህ የሚለው።
ወለዚነ አሽረኩ ከዛ ሙስሊም ነን ብለው የሚያሻርኩት ሙሽሪኮች።
ወለዚነ አሽረኩ አሉ። እና የይሁዲ አርጅቷል። ያው በሙስሊሞች አህለ ዚማ ነው የሚከፍለው፣ ጂዚያ አለ። ጂዚያ የሚከፍለውን አጥቶ ይንከራተታል። እዛ እንትን መዲና ገበያ ውስጥ ሲንከራተት ሲንከራተት ዑመር ያገኙታል። ما بك رجل ምን ሆነህ ነው ይሉታል። ያው በቃ እኔም አህለ ዚማ ነኝ፣ ጂዚያ የምከፍለው የለኝም፣ እንደዚህ እንደዚህ እየለምኜ ለበይተል ማል ሙስሊሚን ላስገባ ነው ይላል። እና ዑመር በጣም shock ሆኑ። አስብ፣ ጠላትን ስታይ አንተ እኮ እንዴት ነው ጠላትን ስታይ እንትን የለም።
ወላሂ ከራህማ ጋር ያለ
እሳቸው ግን በጣም shock ሆኑ። እዝነት፣ አዎ የእሳቸው ጀግንነት ከራህማ ጋር የተደባለቀ ስለሆነ በጣም shock ሆኑና በጣም አዘኑና እኛ ነን ጥፋተኞቹ አሉ ዑመር። ጥፋተኞቹ እኛ ነን፣ እኛ አሚሮች ነን አሉ። ወዲያው ማለት ነው በይተል ማል ኃላፊውን እንትን አሚራቸውን አዘዙት። ለዚህ ሰውዬ
እንኳን ሊከፍል ይቀርና ይከፈለው
እንኳን ሊከፍልና ማለት ነው ይከፈለው። እዚህ ጋር እኮ ቢያቆሙ ለዚህ ብቻ ቢሆን እንኳን ይሻላል ትላለህ አይደል?
ካሁን በኋላ
ካሁን በኋላ ለእንደዚህ አይነት ሰዎች ካሉ ሰብስበህ ፈልገህ ይከፈላቸው ለእንደዚህ አይነት ሰዎች እንኳን ሊከፍሉ ማለት ነው።
አጂብ
አለዚህማ አይሁድ ናቸው እንግዲህ የአላህ ጠላቶች ናቸው። እና እንደዚህ አይነት አንጸባራቂ ገጽታ አሳልፈዋል እስላማዊ ስልጣኔያችን። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ናም ወላሂ
ርቃችሁ አትሄዱ።
بالأمس كنا بظهر الأرض أصحابا، والآن صرنا بجنب القبر أغرابا. بالأمس كنا بظهر الأرض أصحابا، والآن صرنا بجنب القبر أغرابا. حياتنا.
ቢስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ። ወደ አፍሪካ ቲቪ ተመልሰን መጥተናል። ያለነው አሁንም ኢስላማዊ የስልጣኔያችን አንጸባራቂ ገጽታዎች ከሃይማኖት መቻቻል ጋር እያየን ያለነው ኢንሻአላህ ታሪኮችን እያየን ነው። ያው ናሙናዎች አንጸባራቂ ገጽታዎች ስለሆነ የምንመለከተው እነሱን እያየን ነው ኢንሻአላህ። ወንድም ነቃበል።
መርሐባ። በዑመር የተሰሩ ብዙ እንትኖች አሉ፣ ብዙ ታሪኮች አሉ። ለምንም እንደው ወላሂ ሲታዩ ትልልቅ ነገራቶች አሉ። ለኡማው ትልቅ የሆነ ስጦታ ናቸው እንደነዚህ አይነት እንትኖች ታሪኮች። በተለይ ዑመር በነብዩ ዱዓ አለይሂ ሰላቱ ወሰላም የመጡ ታላቅ እንደመሆናቸው ግን ብዙ የተነገረላቸውም ቢኖርም ትልቅ የሆኑ የሚያኮሩን ልናቃቸው ልናነባቸው ሁሌ ዚክራችን ሊሆኑ የሚገቡ ታሪኮች ናቸው። ከኛ አልፎ ሌላውም እንዲያውቅ የማድረግ ይኖርብናል ብዬ ነው የማስበው። ትልልቅ ስራዎች ናቸው። በአሁን ሰዓት በድሮው የሃይማኖት መቻቻል ያለውን ሁኔታ ያሳየበት ነው። ስልጣኔ ነው፣ ትልቅ የሆነ ስልጣኔ ነው ማለት ነው።
በአንድ ወቅት ለዑመር አንድ ደብዳቤ ደርሳቸዋል ከግብጽ። Actually ግብጽ አላህ አሁንም ነፃ አድርጋትና ለኢስላም ትልቅ ባለውለታ ናት። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ግብፃውያን ምንድን ናቸው? ለእናንተ አማችነትና የደም ዝምድና አላቸው ብሏቸዋል አረቦቹን።
ብለዋቸዋል።
እና አይተህ ከሆነ ግብፃውያን ምንድን ናቸው? የአረቦች አባት ናቸው፣ ቅድመ አባት ናቸው። አስበኸዋል? ኢብራሂም አለይሂ ሰላም ሀጀርን እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም በስጋ ዝምድና አይተህ ከሆነ እንትና ጋር እነ ማለት ማሪያ ጋር
ማሪቱል ቅብጥያ
አማችነትና የደም ትስስር አላቸው። ለዛ ከግብጽ አንድ ደብዳቤ ደርሳቸዋል ለዑመር ኢብን ኸጣብ። ምንድነው? አምር ኢብን አልዓስ ነው እንግዲህ የከፈታት፣ ፋቲሑ መስር ማለት ነው። አምር ኢብን አልዓስ ነው። So እሱ ሲከፍታት ከተማ ውስጥ ዛሬ አምር ኢብን አልዓስ መስጂድ የሚባል አለ ካይሮ ውስጥ፣ እና እዛ መስጂድ ላይ የሚሰግድ ሰው በጣም ይበዛል። መስጂዱ ይጠባል፣ መንገዶች ሁሉ ይዘጋጋሉ። So ከመስጊዱ ኩታ ገጠም የሆነ ቦታ ላይ አንዲት Non ሙስሊም ወይ ደግሞ ኮፕቲክ ክርስቲያን ናት፣ ሙስሊም አይደለችም፣ ክርስቲያን ናት። እሷ ቤት አለ እና አምር ኢብኑ አልዓስ ያናግራታል በጸባይ ማለት ነው። ልክ አሁን ዘመናዊ አሰራር ይሄ ዴሞክራቲክ አሰራር ተብሎ የሚታሰብ አይደል? ለምሳሌ አንተ ቦታ ላይ መንገድ የሚያልፍ ከሆነ እነግርሃለን፣ ይነግርሃል መንግስት፣ ገንዘብ ምትክ ቦታ ይሰጥሃል፣ መሰል መሰል ነገሮች፣ ከዛ ቤቱ ይፈርሳል። እምቢ ካልክ ምን ማድረግ አይቻልም። ምክንያቱም ካንተ benefit የህዝብ benefit ስለሚበልጥ ያንተ benefit ይተዋል። አምር ኢብኑ አልዓስ ያን ነበር ያደረገው። ምን አደረገ? አናገራት ሄዶ ገንዘብ ከፈለግሽ ይኸው treasury ውስጥ እንትን ውስጥ ሙስሊሞች ቤተልማል ውስጥ ይሄ ገንዘብ አይደለሽ ተቀምጦልሻል፣ ሄደሽ መውሰድ ትችያለሽ ምናምን። ብዙ ጊዜ ተለማመጣት፣ በጣም ብዙ ለረጅም ጊዜ ማለት ነው። እና አልፈልግም ቤቴን ነው ፈልገው አለች። መስጊድ እኮ
ደግሞም ገንዘቡ ወጉ እንትኑ ቤቱ ቢሸጥ ከሚያወጣው ዋጋ በላይ ነው የሚከፈላል
በላይ ነው አዎ። እና ምን ተደረገ? ምንም ማድረግ አልቻለም። አምር ኢብኑ አልዓስ ማድረግ ያለበትን ነገር ያው እሷን ነገራት፣ አፈረሰና መስጊድ ሰራ።
እዛው ላይ።
የሚገርመው እኮ ትንሽ ነው የፈረሰው ከቤቷም ላይ ማለት ነው። ትንሽ ነው የፈረሰው፣ መኖር ትችላለች። ግን ከነከናት ይሄ ነገር። ኢስላም ፍትሃዊ ነው እየተባለ እንዴት ሌሎችን ያከብራል የተባለ ብላ በጣም ስለከነከናት ደብዳቤ ጻፈች ለዑመር ኢብኑ ኸጣብ። እዚህ ያለው አሚርህ ወይ ደግሞ አሚርህ ቤቴን አፍርሶ መስጂድ ስለሰራበት አፋርደኝ አለች። ከዛ ለአምር ኢብኑ አልዓስ የመልስ ደብዳቤ ጻፉለት። ለምን እንደዚህ ያረክባት ነው ማለት ነው። አረ እንደዚህ እንደዚህ እሱ reason ኡን ተናገረ። አሳማኝ reason ማለት ነው። መስጂዱ ጠቦናል፣ ህዝቡ በዝቷል፣ የሚሰልመው ሰው ሙስሊሞች በዝተዋል፣ እንደዚህ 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 ጠፋ።
የሚሰግዱበት ጠፋ።
እዚህ ደግሞ የበላዮቹ እኛ ሙስሊሞች ነን፣ ስለዚህ አናገርኳት፣ ብር ከፍልሻለሁ አልኳት፣ እንደዚህ እምቢ አለች። እኔ ምን ማድረግ አልቻልኩም።
በዚህ ምክንያት
የእሷን ፍላጎት ለአብዛኛው ህዝብ ፍላጎት ሲባል ረገጥኩት አለ ዑመር። መልሰው ጻፉለት። አሁን በል አሁን የእሷን ፍላጎት አሟላለት፣ መስጂዱን የሰራው መስጂድ አፍርስ፣ የእሷን ቤት መልሰህ እንደነበረው ሰራሉት።
መስጊዱን አፍርስ እና የእሷን ቤት ስራ። ይገርማል በጣም።
ሐቂቃ ይሄን ስታስበው ገሪብ ነው፣ በጣም ሩቅ ነው።
እንደው በአሁኑ ሰዓትስ ብታስበው አሁን ይሄ ፖሊሲ እንደውም አሁን ያለው ፖሊሲ ነው ይሄ፣ በድሮ ሳይሆን አሁን የሚደረግ ፖሊሲ ነው ማለት የሆነ infrastructure ለመስራት የመንገድ ስራ ለመስራት ፎቅም ይሁን ምንም ይኑረው ያ እንትን ግድ ይፈርሳል ከተባለ ይፈርሳል ነው። ምንም እንትን የለውም። ግን አሁን ያለው ፖሊሲ ነው። ፖሊሲ የዛኔ ዑመር የተገበሩት ማለት ነው፣ የሰሩት ማለት ነው ይሄ ስራ እና
Modern ተብሎ የሚታሰበው ማለት ነው ዛሬ። እና ሐቂቃ አስብ፣ ይሄ መስጂድ እኮ ነው፣ plus ሙስሊሞች የበላይ የሆኑበት ቦታ ነው።
ና
ግን መከበር ያለበት ሰብአዊነት ነው ወይ ደግሞ የሰው እንትን ነው። በሃይማኖት barrier እቺ ሴትዮ እኮ even ሙስሊም ብትሆን እኮ ትሰጣለች መስጂድ ቤቷን፣ non ሙስሊም ናት።
ና ና
እሷ ምንድነው ፍንትኗ ኢስላም እንዳይስፋፋ or ደግሞ ሙስሊሞች ግዛት እንዳይዙ ብላ አስባ ሊሆን ይችላል። ይሄ አስተሳሰቧ ራሱ ሊጠበቅላት ይገባል ያሉት ዑመር። ሐሳቧን ጠብቅላት መልሰህ ገንባ ነበር ያሉት ዑመርን።
ይገርማል። በታሪክ በኢስላም ታሪክ ኢስላም ስልጣኔውን ሀብሎ ከጀመረበት ጀምሮ ዓለም ላይ influence የሚፈጥሩት ሀገሮችም እነዚህ ሀገራቶች ናቸው። በተለይ አንድ እንትን የታሪክ ጸሐፊ ሲያወራ ሰምቼው በኢስላም ላይ influential የሆኑ country ዎች አሉ ይላል። በታሪክ ሶስት ሀገራቶችን ይጠቅሳል። ግብጽ፣ ሻም ሀገርና ኢራቅ ብሎ ነው የሚጠቅሰው። የሚገርመው እነዚህ ሀገራቶች ጥሩ የሆነ ፍትህ ያለ እስላም የነገሰበትና ፍትህ ያለበት ከሆነ ዓለም ላይ ያለው ሙስሊም የነቃና የበቃ ይሆናል ይላል። በጣም እንትን ላይ የነሱ ውድቀት ደግሞ ለሌላው ውድቀት ነው ማለት እነሱ ከወደቁ ሌላውም አይነቃም ይላል። ማለት ከጂኦግራፊ አንጻር influence ማድረግ የሚችሉ ሀገራቶች ናቸው። ወደፊት ወደ ኋላ አሁን የምናወራበት ይመጣል። ዘመነ ዑመውያ፣ ዘመነ አባስያ፣ ሌሎች እንደዚህ እንትኖች ነበሩ። በእነዚህ ጊዜ የነበሩት center ኣቸው ባግዳድ፣ ደማስቆ፣ ሻም ሀገር የሚባለው ይሄ ብዙ ወደ አራት ነው ወደ አምስት አካባቢ ሀገራቶች ሆኗል አሁን። እንደዚሁም center ኣቸው እንደዚህ አይነት አካባቢዎች ናቸው። አላህ ነፃ ያውጣቸውና ኢንሻአላህ።
አሚን። ሌላም አንድ ታሪክ በታሪክ ደረደርኩባቸው እና አሊ ቢን አቢ ጣሊብ በአንድ ወቅት ከሲፊን ጦርነት ሲመለሱ ከፈረሳቸው ላይ እያሉ እንትን ይወድቅባቸዋል። ከሌላ ሀገር የመጣላቸው በጣም ውድ ስጦታ ነው። እንትን ነው ከላይ የሚለበስ ለብርድ ኩታ ነበር or ጋቢ ላይሆን ይችላል።
ጋቢ የኮታ ነገር ነው ወይም ጋቢ
ጋቢ ትልቅ ነው። ብቻ የሆነች ደስ የምትል አለባበስ መስጂዱ የትም ቦታ ተለብሳ የምትሄድ ነገር እንደ ሻል እንደማለት እና እሷን እንትን እያሉ ከሲፊን ጦርነት ሲመለሱ መንገድ ላይ ይወድቅባቸዋል።
እንደ ሻል። እሺ ሻል ሻል
ሲወድቅባቸው አንድ ይኸውልህ ክርስቲያን ነው፣ ያነሳታል። ሲያነሳት አልይ check ሲያደርጉ ይህች ነገር የለችም። ከዛ በአንድ ወቅት ገበያው ሲዘዋወሩ አንድ ክርስቲያን ጋር ያገኟታል። እቺ ልብስ የኔ ናት አሉት። ኸሊፋ ናቸው በወቅቱ ማለት ነው።
አስተዳዳሪ ናቸው።
በወቅቱ የኸሊፈተል ሙስሊሚን ናቸው።
አጠቃላይ እዛ ቦታ
አዎ፣ የሙስሊሙ ኡማ አስተዳዳሪ ናቸው። እና እቺ ልብስ የኔ ናት ሲሉት ምን መረጃ አለህ አላቸው። ኸሊፋው ነው እኮ መንግስትን ማለት ነው። ምን መረጃ አለህ አላቸው። ሳይፈራ ማለት ነው። አህለዚማ ነው ይሄ ሰውዬ፣ የተጠበቀ ነው መብቱ እዛ በሙስሊሞች እንትን ስር። ግን መረጃ ምንድን ነው አላቸው። አይ በቃ የኔ ነው ሰው ልኮልኝ ነው አሉት። በቃ ይሄ መረጃ ከሌለህማ ይሄ ልብስ እኔ ጋር ያለው የኔ ነው አላቸው። አይ እኔማ አለቀ አሉት። አሊ ማለት ነው። አሊ ማለት ነው። መንግስት ነው ብሎ አልመቱትም። ወይ ደግሞ ፖሊስ ጣቢያ አላስገቡትም። ምን ያደረጉት?
ይከሳሉ።
እና እንሂድና እንያያዝና ፍርድ ቤት እንሄዳሉት።
ዳኛ
ዳኛ ጋር ዳኛው ማን ነው? ሙስሊም ነው። ሹረይህ ነው። ሹረይህ አልቃዲ ነው።
ሹረይህ አልቃዲ በጣም ፍትሃዊ ዳኛ ነው።
ፍትሃዊ ዳኛ ናቸው።
በጣም የሚታወቅ
አስብ፣ እሳቸው ጋር ነው የሚወስዱት። የአልይ ጓደኛ ናቸው። አልይ ነው እዛ ቦታ የሾሟቸው። ተያይዘው ገቡ ፍርድ ቤት። አልይም ቆሞ እንትኑ ክርስቲያኑም ቆመ። ከዛ እሺ አልይ ክስህን ተናገር ተባሉ። አይ እኔማ እንደዚህ እንደዚህ በዚህ በዚህ ቀን ይሄ ሻል ጠፍቶብኝ ነበር፣ አሁን ገበያ ውስጥ እዚህ ሰውዬ ጋር አገኘሁት አላቸው። እሺ ምን ትላለህ አሉት። ሹረይህ ማለት ነው። ይችላሉ አይደል? እባክህ አንተ መለስና ስራ ታስፈታኝ ውጣልኝ ማለትም ይችላሉ። ካልሰጠኸው 50 ዓመት ወይ ደግሞ 20 ዓመት ይፈረድብሃል ማለት ይችላሉ። አሊ ማን ነው ሹረይህ አልቃዲ ግን አላሉ። በቃ ፍትህ ነው። ወነ ምንድነው ይሄ አላህ Subhanahu Wa Ta'ala አስቀምጡ ፍትህን ስላለ ማስቀመጥ ስላለባቸው እሺ አንተ ስንት ትላለህ? ይሄማ ልብሱ የኔ ነው፣ መረጃው ደግሞ እኔ ጋር መገኘቱ ነው አለ። ትክክል ነው፣
የሚገርም ተጨባጭ ነው።
ተጨባጭ ነው። ይሄ ልብስ የኔ ነው አለ።
አሊ ደግሞ የላቸውም መረጃ።
አዎ ይሄ ልብስ የኔ ነው፣ መረጃውም ደግሞ እኔ ጋር መገኘቱ ነው አለ። በቃ አሊ ዞር አለና ሹረይህ እንትን አለህ ማስረጃ አለ ይሄ ልብስ ያንተ ለመሆኑ? አዎ አለኝ። ሐሰን አለ፣ ሁሴን አለ። አይሆንም፣ ቤተዘመድ ምስክር አይሆንም፣ ያው ልጆች ምስክር አይሆንም አሉ።
ያንተ ልጆች ናቸው።
በቃ እሺ ከዚህ በላይ እንኳን ምስክር የለኝም አሉ። ሹረይህ አልቃዲ ልብሱ የእሳቸው መሆኑን ያውቃሉ።
እያወቁ ግን
እያወቁ እሺ ወንድም ይሄ ልብስ ያንተ ነው፣ አሁን መሄድ ትችላለህ፣ ጨርሰናል የፍርድ ሂደቱን። ጓ ዘጉ።
ዘጉት። አልይ ባዶ።
አልይ ባዶ ማለት ነው።
እንግዲህ አሚር ናቸው፣ ኸሊፋ ናቸው።
አስበው እስቲ ወላሂ በጣም ነው የሚገርመው። ከዛ ግራ ገባው። ድራማ እየሰሩብኝ ነው ወይስ ይሄ ነገር እውነት ነው ብሎ ነው ያሰበው።
ናም
Check አደረገ። ትንሽ ወጣ ወጣ እያለ ከተከተለው ይዘኛል ብሎ ማለት ነው። Check አደረገን፣ ዞር አለና ወላሂ በአላህ እምላለሁ አለ። ይሄ የነቢያት ፍትህ አይነት ፍትህ ነው፣ ከነቢያት እንጂ አይገኝም አለ። በአላህ እምላለሁኝ አለ። ይሄ ልብስ የአልይ ነው አለ። የወደቀውም ደግሞ ከሲፊን ጦርነት ሲመለስ መንገድ ላይ አግኝቼ ነው ያነሳሁት አለ። በጣም ነው የሚገርመው። ስለዚህ እኔ ዛሬ አላህን እቀበላለሁ አለና እዛው ፍርድ ቤት ውስጥ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ አለ ማለት ነው።
ፍትህ ማለት
ፍትህ ማለት ነው። አልይ ደስ አላቸው። ይኸው አልይ ይሄ ልብስ ያንተ ነው።
እንካ
እሱ አሁን እሱም የረካው ምንድነው ውስጡ በጣም የረካው ፍትሁን አይቶ ነው አይደል?
በጣም
አልይ ይሄ ልብስ ያንተ ነው እንካ፣ አሁንማ አልቀበልም አሉት። አሁንማ ኢስላምን ተቀብለሃል፣ ይሄ ላንተ ስጦታ ነው ልበሰው አሉት።
አጀብ
Plus ደግሞ ፈረሳቸውን ይሄም ጋልበው እንካ አሉት። አልይ ማለት ነው። هذا هو الإسلام። የሃይማኖትን barrier አታነሳም።
እንደው በፍትህ በዳኝነቱን ሹረይህ አልቃዲ እኮ በታሪክ መዝገብ ውስጥ ሊመዘገብ የሚገባው ሊኮራበት የሚችል ድንቅና ጥበበኛ የኢስላም ቃዲ ነበር። ስልጣኔያችን ውስጥ እንትን ያለ ነው፣ ትልቅ ጉልህ ሚና ያለው ሰው ነው። ፍትህን ያሰፈነ ሰው እኮ ነው። በጣም ታላቅ ዳኛ ናቸው። እንደውም ስለሱ ትንሽ እንደው አከልል አድርግና ሹረይህ አልቃዲ ይላሉ በጣም በጥበብ ይታወቃሉ። አውጣቶ በጥበብ መፍታት ይችላሉና የሆነ ሰውዬ ብድር አበድሬው ካደኝ አላበደርከኝም ብሎ ይከሳል። ዳኛ ፊት ይቀርባሉ እና ይመጣል ተከሳሹም አልመለሰልኝም አበድሬው ነበር የተባለውም መጡና ለሹረይህ አልቃዲ ያቀርባሉ።
Okay
ምንድነው ጉዳዩ? እንደዚህ እንደዚህ ብር አበድሬው ከዛ አልመለሰልኝም ይሉታል። ከዛ ስታበድረው ሰው ነበረ? አይ አልነበረም። አንተስ የዛኔ እሱ እንደሚለው እውነት ነው አበድሮሃል? አይ አላበደረኝም። በጣም busy ስለሆኑ ቀኑ ሙሉ በፍርድ ሂደት ስለነበር የተወሰኑ ሰዎችን አስተናገዱና ና ብለው ጠሩት። ይሄንኛው የተከሰሰውን ሰውዬ ሂድና የሰጠህ ሰው እሱ የሰጠህ ቦታ ደርሰህናና ከዛ በኋላ እንትን እልሃለሁ አሉት። ቀስ ብለው ነገሩት እና እዛ ቦታ የተቀባበላችሁበት ቦታ ደርሰህና አሉት። እንዴት እንትን
እንትኑ ማለት ነው፣ አበዳሪው ማለት ነው፣
ተበዳሪው አልሰጠኝም ብሎ አይደለ የካደው? አልሰጠኝም ነው የሚለው እሱ ደግሞ ሰጥቼው ብሬን አልመልስልህ አልሰጠኝም ብሎ ካደኝ ነው የሚለው።
Okay አልሰጠኝም ማለት ነው፣ በድርቀት ማለት ነው።
አልሰጠኝም ድርቅ አለ እና ና ብለው ጠሩትና ተበዳሪውን እዛ ደርሰህና አሉት።
አጂብ
ከዛ
ጥበብ ነው።
እና ሂድ ያሉት እንትኑን ነው ይሄን አበዳሪውን እዛ ቦታ ደርሰህና ብለው ላኩት።
ተበዳሪውን አበዳሪውን
ሄደ። ከዛ ይሄንኛው አጠገባቸው ነበር። እስካሁን እዛው አይደርስም ብለው ጠየቁት። ኧረ አይደርስም ሩቅ ነው፣ በጣም ሩቅ እኮ ነው አላቸው። በል መልስ አሉት። ወስደሃል ቦታውን ታውቃለህ ማለት።
Systematic investigation ነው።
በጣም ጥበበኛ ነበሩ።
አጃኢብ።
መልሰው ያ አዱ ወላሂ ነው ያሉት ይላሉ። ከእንደው ይህን ያህል ጥበብ የተካኑ ነበሩ። ብርድ ልብስ እንትን ብለው የሚከራከሩትን ማበጠሪያ ጸጉራቸው ላይ ማበጠሪያ አምጡልኝ ብለው ራሳቸው አበጥረው የለበሱትን ሻል የሚዳኙ ነበሩ። ይህን ያህል ድረስ የሆኑ ሰው ሻሌን ወስዶብኛል እንትን ብሎብኛል ብሎ ልክ እንደዚሁ ተከራክረው እንትን አለው። ከዛ ማበጠሪያ አምጡልኝ ብሎ ይሄንኛው ይዞታል። ባለ ንብረቱ ደግሞ ምንም አልያዘም። ሁለቱንም ጸጉር አበጠሩና ከማበጠሪያው ላይ የሻሉ አይነት ጸጉር እንትን
ቡናይ ነገር
አወጡና የፈረዱ።
ፈረዱ ማለት ነው። አጃኢብ ነው።
ሹረይህ አልቃዲ በፍርድ በፍትህ በጣም ታዋቂ ጥበበኛም ነበሩ። ልክ እንደ አልይ እንደ ሉቅማን ጥበበኛ ነበሩ።
አጃኢብ ነው።
ጥበብ የተሰጡ ነበሩ።
ሱብሃንአላህ። ወላሂ አሁንም እንግዲህ ኢንሻአላህ ውድ የአፍሪካ ቲቪ ተከታታዮች እንትን ላይ ያለ ነው፣ ታሪካችን አምድ ላይ ነው ያለ ነው። ወደ ኋላ የተጓዝን ነው። ትላንት ማን ነበር፣ ዛሬስ ምን ማበርከት አለብን የሚለው ነገር ነው ኢንሻአላህ እያየን ያለ ነው። እስቲ ጀማል በኸሊፋ በእንትኖች ጊዜ በኸሊፋዎች ጊዜ የነበረውን አየን። ያው ዑመርም አቡበክርም ዑስማንም አልይም ከዛ ወዲህ እስቲ ነው እነዚህ ኡመያድና አባሲድ የሚባሉ የእንትኖች እስቲ እነሱ
ናም ከዛም ወዲህ አሉ እናያቸዋለን። እንደው ሲታይ ግን እንደ ኢስላምን እንደ ስልጣኔ ስናየው የበላይ ሆኖ ዓለምን ሲመራ በነበረበት ሰዓት ምንም አይነት የሃይማኖት ጣልቃ እንዳልገባ የሚያሳዩ ሌሎች በርካታ ነገራቶች ነበሩ፣ ክስተቶችም ነበሩ። ኢስላም ጣልቃ ገብቶ አያውቅም ማለት የበላይ ይሁን እንጂ ግለሰቦች ወይም ሃይማኖቶች ጋር ጣልቃ ገብቶ አድርጎ አያውቅም። በታሪክ ለምሳሌ ብንመለከት ኢስላም የበላይ በነበረበት ሰዓት ከስሩ ሌሎች ሃይማኖት ተከታዮች ይኖራሉና እነዛን ሃይማኖት ተከታዮች ሲጣሉ ይሄ ያስታርቅ ነበር ኢስላም። ለምሳሌ ብንመለከት የግሪኩ ማላኪና የግብጽ ኮፕቲኮች ይጨቁን እንደነበር ታሪክ ይናገራልና ይጨቁናቸው ነበር። የግብጽ ክርስቲያኖች ናቸው፣ እነዛ ደግሞ ግሪክ ውስጥ የነበሩ ማላኪ ካቶሊኮች ናቸው።
ካቶሊኮች ናቸው።
ይጨቁን ነበር። ሙስሊሞች ግብጽን ሲይዙ ሲቆጣጠሩ በስራቸው ሲያደርጉ ከዛ ሲጨቆኑ የነበሩትን ጭቁኖች ንብረታቸውን እንዲመለስ አድርጓል ኢስላም ለነሱ አግዞ ማለት ነው።
ሱብሃንአላህ
ከዛ በተራቸው ደግሞ የግብጽ ኮፕቲኮች ግሪኮችን እንትና ማጥቃት መበቀል ፈልገው ተበቀሏቸውና ንብረታቸውን ሁሉ ወሰዱባቸው።
ዘረፏቸው።
የሚገርመው በሃሩን ረሺድ ጊዜ ነው ከእንደገና እነዛ የተበደሉትን ጣልቃ ገብቶ አይደለም ለአንዱ አይወግንም። ግን በ Byzantine Empire ኦችን ብንመለከት አሁን ኋላ እንመጣለን ግን እናየዋለን። ግን በተቃራኒው አንዱን ወግነው ለነሱ የተሻለው ቅርብ የሆነውን ወግነው አንዱን ያጠቁ ነበር፣ ኺላፍ ሲፈጠር በስራቸው ባሉት እንትን ማለት ነው። ኢስላም ግን እንደዛ ያደርግ። አሁን በተራቸው ማን ነው የሚጨቁነው? የግብጽ ኮፕቲኮች ናቸው። የግብጽ ኮፕቲኮች ግሪኮችን እንትን እያደረጉ ነው፣ ተበቀሏቸው፣ ወሰዱባቸው። የዚህኔ ለሃሩን ረሺድ እንትን አቀረቡና እንዲመለስላቸው አደረጉ። የወሰዳቸው ሀቃቸው ነው በስራቸው ስለሆነ፣ አንዱን ግን ወግነው እንትን አይልም። ስልጣኔ ይሄ ነው።
Okay ዳኝነትን ግን ሰርቷል ነው፣ ጣልቃ ሳይገባ ዳኝነትን ሰርቷል።
ዳኝነትን ሰርተዋል። ስልጣኔ ነው ትልቅ የሆነ እንትን ስለሆነ ማለት ታሪክ ነው ይሄ ስልጣኔያችን ነውና።
ኢንሻአላህ by the way እዚህ ጋር ኢንሻአላህ ከረፍት በኋላ እንመለሳለን። ግን አንድ ነገር ላስገባ እስከዛው ድረስ ዑመር ቢን አብዱል አዚዝ ያው በፍትሃዊነታቸው የታወቁ መሪ ናቸው። የእሳቸው አባት የዑመር ቢን አብዱል አዚዝ አባት አብዱል አዚዝ የአብዱል መሊክ ቢን መርዋን የወንድም ልጅ ነበሩና በጣም የሚገርመው እሳቸውን ያስተማራቸው ወይ ደግሞ የዑመር አብዱል አዚዝን አባት ያስተማራቸው አስተማሪያቸው ሙስሊም አልነበር፣ ክርስቲያን ነበር።
ና አልነበረም። የሚገርም ነው በጣም።
ሐቂቃ እና አስበው የአብዱል አዚዝን የቀረጸው አምስተኛ ኸሊፋ የሚሆኑትን ሰውዬ አባት የቀረጸው ነን ሙስሊም ነበር፣ በሌሎች ነገሮች ማለት ነው።
አስተማ እውቀትም ስላ ይሄ ሰውዬ by the way ግን በጣም ሀብታም ነበር።
እውቀት ስላለው
ከእንደውም 4000 የሚሆኑ ባሪያዎችም እንደነበሩት ይነገርለታል።
ብዙ ሱቆችም ነበሩት ይባላል።
ብዙ ሱቆችም መንገዶች።
Even በራሱ ከራሱ ከሚያገኘው ገቢ ማለት ነው ሙስሊሞች ግዛት ውስጥ ቤተክርስቲያን ገንብቷል።
ይህም ብቻ አይደለም፣ ቤተክርስቲያንም ብቻ አይደለም፣ ባለስልጣንም ነበር። የሚገርመው ስልጣኑን የሰጠው ደግሞ የሙስሊሙ ኸሊፋ ነው።
በጣም ኸሊፋ ነው።
ይህን ያህል ነው ስልጣኔው፣ መከባበሩ፣ መቻቻሉ ሃይማኖት ላይ ይህን ያህል ጥግ የደረሰ ነበር።
ማሻአላህ ማሻአላህ።
በጣም እንትን ነበር ማለት ነው።
ኢንሻአላህ ወደ አፍሪካ ቲቪ ተከታታዮች ከአፍታ ቆይታ በኋላ ተመልሰን እንመጣለን።
بالأمس كنا بظهر الأرض أصحابا، والآن صرنا بجنب القبر أغرابا. بالأمس كنا بظهر الأرض أصحابا، والآن صرنا بجنب القبر أغرابا. حياتنا.
ተመልሰን መተናል ኢንሻአላህ። እስኪ ወደ ወንድም ጀማል።
እና ኢስላም ዓለምን በበላይነት በሚመራበት ጊዜ በስሩ ያስተናገዳቸው ልዩ ታሪኮች የኢስላምን ስልጣኔ የሚያንጸባርቁ ፈለጎች ናቸው።
ማሻአላህ
ትልቅ ደረጃ በአሁኑ ሰዓት ያልተደረጉ በርካታ ነገራቶችን አድርገዋል። ለምሳሌ የኮንስታንቲኖፕል ገዥን ብንመለከት ኮንስታንቲኖፕል ማለት የአሁኗ ቱርክ ናት።
ማሻአላህ።
ኸሊፋው ነው እዛኔ
የከፈታት ሱልጣን ሙሐመድ አልፋቲህ
ይባላል። በጣም ትልቅ በቱርኮች ትልቅ ቦታ ይሰጠዋል። በአሁኑ ሰዓትም ራሱ በኢስላም ራሱ ትልቅ ቦታ አለው
በኢስላም ውስጥ ራሱ ትልቅ ቦታ አለው። ይሄ ሰው በትንቢት ነው የተነሳ ይባላል አይደል? اللهم صل على محمد فنعم الجيش جيشها ምነው نعم الامير اميرها ونعم الجيش جيشها يفتحوا ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ነበረ።
ተብሎ ተነገረለት።
እና እኔ ነኝ ይሄ ሰውዬ ብሎ ተነስቷል፣ በወጣትነቱ ማለት ነው።
ሰውዬ የተነሳ ሰው ነው። በጣም የሚገርም
Even አንድ ሼክ ሲያስቀሩ ነው የሰማው ይባላል ሐዲሱን። ሼክ ሲያስቀሩ ሰማ፣ የምከፍታት እኔ ነኝ ነበር። እና ራሱን ከሐራም ነገር ጠበቀ፣ ራሱን አዘጋጀ።
ምን ያማረ ወታደር፣ ምን ያማረች ሀገር፣ ምን ያማረ አሚርነት ብለው የመሰከሩለት نعم الجيش جيشها ያሉለት ትልቅ ሰውዬ ነው።
አዎ አዎ። እና መጨረሻ ላይ ነው እኮ እንትን training ማድረግ ጀምሯል። በቃ በጣም ብዙ ቋንቋዎች ይችላል። ከስድስት በላይ ቋንቋዎች ቱርከኛ፣ ላቲንኛ ምናምን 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 ይችል ነበር። በጣም ብዙ ቋንቋዎች ይችላል። እና የሆነ ወንዝ ውስጥ በፈረስ እየጋለበ ይገባና ወላሂ ያ ረሱላላህ እኔ ነኝ የምከፍታት ኮንስታንቲኖፕልን እያለ ለረሱል ቃል ይገባ ነበር። በሌሊት ውስጥ በጨለማ ውስጥ ማለት ብቻውን እየሄደ ማለት ነው።
ብቻውን አላህ ግን ወኔ ነው ይሄ፣ ሂማ ነው እንግዲህ በጣም ገርማ በጣም ትልቅ አርአያ ነውና በእሱ ቱርክን ከከፈተ በኋላ ማለት በስሩ ካደረገ በኋላ በውስጡ ብዙ ፍትህን ያነገሰ ሰው ነው።
ሱብሃንአላህ። ይሄ ለወጣቶች ትልቅ አስተምህሮ ነው። ማሻአላህ።
ይሄ ሰውዬ ትልቅ ሱልጣን ነው። ሱልጣን ያው የቱርክ እንትኖችን መጠሪያ ስማቸው ነውና በጣም ትልቅ የሆነ ሱልጣን ነው። ለምሳሌ ብንመለከት በስሩ በርካታ እንትኖች ነበሩ። ሌላ እምነት ተከታዮች ክርስቲያኖችም ነበሩ። በዓላቸውን በነጻነት ያከብሩ ነበር። ከዛ በፊት ግን ቤዛንታይን ነበር፣ የቤዛንታይን Empire ነበር ገዝቶት የነበረው። ከ Byzantine Empire ጋር ሲነጻጸር ሱልጣን መሐመድ አልፋቲህ በሱ ዘመን ያለው ሲነጻጸር ማይገናኝ ሰማይና ምድር ነው የሆነባቸው።
አልፋቲህ
በእነሱ ጊዜ ምንም ነገር ማድረግ አይችሉም። አንደኛ ይሄ Byzantine Empire ክርስቲያን ቢሆንም ከስራቸው ቢያደርግም ቢገዛቸውም አንዱን ወግኖ ነው እንትን የሚያደርገው፣ ይወግናል ማለት የተወሰነውን ከፊሉን ይወግናል፣ ጣልቃ ይገባል አለ እሱ አለ።
የሆነ ብቻ እንትን አለ፣ discrimination አለ።
ግን ሱልጣን መሐመድ ፋቲህ ምንም እንትን ሳይል ጣልቃ ሳይገባ በራሳቸው በነጻነት ወጥተው ሃይማኖታቸውን በዓላቸውን ያከብሩ ነበር ውጭ ላይ።
Even እንደውም እንትን አላቸው ይባላል። ከሱልጣኑ ስር እኮ እንደውም ባለስልጣን ናቸው ይባል ነበር። ከሙሐመድ አልፋቲህ ስር ባለስልጣን ነበሩ።
እንደውም ትልቅ ማደራጀት ይችላሉ፣ ከስር ብዙ ስራዎችን መስራት ይችላሉ።
አዎ እንደፈለጉ ይሰሩ ነበር።
በጣም ብዙ ቤተክርስቲያኖችንም አሰርተዋል። እነዚህ እንትኖች ለሚደግፉት ቤተክርስቲያን በማድላት ሲያደርጉ የነበሩት ከነሱ በፊት የነበረው Byzantine Empire ነው። እነሱ ለሚደግፉት ቤተክርስቲያን ነው ያደሉ የነበረው። ሱልጣን መሐመድ ፋቲህ ግን አንድ አላደለም። ለሚወግነው ለሚደግፈው ቤተክርስቲያን አያደላም ነበር።
ኢንሻአላህ
በፍትህ ሁሉንም ክርስቲያኖች በስሮቹ አድርጎ ያደርግ ነበር።
የክርስቲያን sect ኦች ማለት ነው።
ይህንን በማድረግ ይህንን ፍትህ እያደረገ ለ500 ዓመት ያክል በስሩ ሙስሊሞች ገዝተዋታል።
አላሁ አክበር።
ልክ የሚገርመው በዚህ በእስልምና ዲባብ ስር ሲኖሩ አጎረስኩ እጄን ተነከስኩ አይነት እነዛው ዙረው ኋላ እንትን ብለዋቸዋል፣
ዞሮ ቱርኮችን ማለት ነው ሙስሊሞቹ
ጥለዋቸው ሙስሊሙን ማለት ነው።
ኋላ እንትን አድርገዋቸዋል።
እሱ እንግዲህ ታሪካዊ ጠባሳ ነው። ወላሂ እኔም አንድ ታሪክ ላንሳ እስኪ እዚህ ጋር። ምክንያቱም ኢብኑ ተይሚያ አልሐራኒ ሱሪያዊ ናቸው። ያው ረህመቱላሂ ተዓላ ዐለይህ ኢብኑ ተይሚያ ትልቅ ሰው ናቸው ለኢስላም ብለው ሼኽ አልኢስላም ነው የሚባሉት።
ሼኹል ኢስላም
አላገቡም፣ አልወለዱም፣ የራሳቸውን ህይወት አልኖሩም።
የኡማውን
የኡማውን ህይወት ነበር የኖሩት። እስር ቤት ውስጥ ነው እድሜያቸውን ያሳለፉት። ፈትዋዎቻቸውን በየግድግዳው ነው የጻፉት። እስር ቤት ውስጥ ተሰብስቦ ነው የተጻፈው ከዛ ላይ እና መሰል ነገሮች አሉ። እና እሳቸው በወቅቱ የዛኔ ያው ተታሮች የሙስሊም ሲያጠቋቸው ሱሪያዎችን ማለት ነው የማረኳቸው ምርኮኞች ነበሩ። ከሙስሊሞች፣ ከክርስቲያኖችና ከይሁዲዎች የነበሩ ከሱሪያ እዛ ማለት ነው ተታሮቹ ማለት ነው። So ኢብኑ ተይሚያ ምንድን ያደረጉት? ሄደው ከተታሮቹ ገዢ ጋር ተደራደሩ። ልትፈታ ይገባል እነዚህ ምርኮኞቻችን ይሏቸዋል ይሉታል ገዢው ማለት ነው። ሲሉት ምን ይላል እሱ? በቃ ሙስሊሞቹን ብቻ እፈታልሃለሁ፣ ችግር የለውም እኔ እለቅልሃለሁ ይላቸዋል። አልፈልግም ሙስሊሞቹን ብቻ ሁሉንም ይሁዲዎቹንም ክርስቲያኖችንም በእኛ ስር ነው ያሉት፣ እንፈልጋቸዋለን። የእነሱ ነፃነት ሊከበር ይገባል። ሙስሊሞቹን ብቻ አልፈልግም አሉት።
ይገርማል።
ኢብኑ ተይሚያ ተጨቃጭቀው ተከራክረው ምርኮኞቻቸውን የሶስቱንም ወገን የሶስቱንም ሃይማኖት ምርኮኞች ማለት ነው ተቀብለው ወደ ሀገራቸው አስገቡ ማለት ነው። ሱብሃንአላህ። እና ኢስላም ውስጥ የሃይማኖት ካርድ የምትመዝበት መድሎ የለም።
የለም።
ሱብሃንአላህ። ይሄ ትልቅ የስልጣኔ እንትን ነው።
ምንም ነገር በጣም ብዙ አሻራዎች አሉ ተጥለው ያለፉ። በዚሁ እንደው ስር ብናይ ቅዱስ ዮሐንስ ቤተክርስቲያን የካቴድራል ቤተክርስቲያን አለ ደማስቆ ውስጥ ነውና እንደው ትልቅ church ነው በሱ ውስጥ።
ደማስቆ ውስጥ። Okay፣
እስኪ አንተ ባለው ባንተ
ሱብሃንአላህ። እሱ church ያው ደማስቆ ውስጥ ነው የሚገኘው እና ትልቅ church ነው። ሙስሊሞች ያው ከፈቱ ሱሪያ ሻም እና በውስጡ ገብተው ይሰግዳሉ ሙስሊሞቹ፣ ክርስቲያኖቹ ውስጡ ገብተው ጸሎታቸውን ያደርጋሉ። ሁለት የተለያዩ የእምነት ቡድኖች የየራሳቸውን ያደርጉበታል ቦታ ነው።
ቡድን የየራሳቸውን የሚያመልኩበት ቦታ የሚያደርጉበት ቦታ በጣም ይገርማል።
Even ዛሬ ድረስ አለ ይባላል።
በሙስሊሙ ስር ሆኖ ማለት ነው።
አጂብ ነው።
ይሄ ታዲያ የትኛው እንትን ላይ ነው የተከሰተው?
የለም ይሄ
ትልቅ እንትን ነው ወላሂ። ኢስላም ላይ የሚለጠፉ አንዳንድ የውሸት ጥላሸቶች አሉ። እነዚህ ይህን ጥላሸት ምንም ያለ ተጨባጭ እንትን ነው። ታሪኩ በግልጽ ቢታይ deeply ከስር ቢታይ ዓለም ላይ ያልተሰሩ አንጸባራቂ ስልጣኔዎችን ነው ጥሎ ያለፈው ኢስላም።
ሐቂቃ እስልምናን ማለት ነው እንደው ስጋት አድርገው የሚስሉ ሰዎች የሚደረግበት means አለ። Orientalist ኦች እና የእስላም ጠላቶች ይሄን ያደርጋሉ። ግልጽ ነው። ኢስላም ሙስሊሞችን horror አድርጎ የማቅረብ ሐቂቃ አስበው እስቲ አንተ በአንድ church ውስጥ ሙስሊሞችና ክርስቲያኖች አንድ ላይ ጸሎት ሲያደርጉ የየራሳቸውን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የነጅራን ክርስቲያኖችን ተቀብለው እሳቸው ወደ ሰላታቸው ወደ ቂብላ ዞረው፣ የነጅራን ክርስቲያኖች ደግሞ ወደ ቤተል መቅደስ ወይ ደግሞ ወደ east ወደ ምስራቅ ዞረው ነበር ጸሎት ያደረጉት።
የሚያደርጉበት ይገርማል በጣም።
ይሄን አይነት ታሪክ ያለው ህዝብ እንዴት ነው እስቲ ሌሎች አካላትን የሚያርቀው፣ ለነሱ ጭራቅ የሚሆነው፣ እነሱን የሚያገለው?
እና
አበደን አይሆንም፣ አበደን አይሆንም። እና ወላሂ እንደውም አንዳንዴ ትመለከታለህ እነዚህ West ኡ እና Orientalist ኦቹ የራሳቸውን ታሪክ ለመሸፈን ያህል ነው።
እና
እንደው እንመለከት ካልን እኮ ሰላሐዲን አልአዩቢን መውሰድ እንችላለን።
እና
ፓለስታይን ታስታውሳለህ? የዛኔ ሙስሊሞች በነበሩበት ጊዜ ማለት ነው። እነዚህ እንትኖቹ West ኦቹ ወይ ደግሞ Crusaders፣ እነዚህ መስቀል ጦረኞች ወደ ፈለስጢን ሲዘምቱ የሙስሊሞች መሪ ምንድን ነበር በወቅቱ? ትጥቅ ፈታ፣ አልቻለም። ትንሽ ወታደር ነው ያለው፣ እነሱ በጣም ብዙ ወታደር ይዘው ነው የመጡት።
እና
የሰላም ነጭ ባንዲራ ሰቀሉ ቤተል መቅዲስ አናት ላይ እንትኖቹ ማለት ነው ሙስሊሞቹ ማለት ነው። ቃል ገባላቸው የ Crusader ወይ ደግሞ የመስቀል ጦረኞቹ ጀነራል ማለት ነው። ቃል ገብቶላቸዋል። ስለዚህ ምንድን ነው ተጠብቋል ማለት ነው። እንደነሱ ታሪክ ከሆነ ማለት ነው የሚያውቁት ከሆነ ሐቂቃ ያንን ካደረገ በኋላ ገቡ። የታሪክ ጸሐፊዎች ምን ይላሉ? እንትን ውስጥ መስጂድ አልአቅሳ ውስጥ ብቻ ከ70,000 ሰዎች በላይ ነው የተሰበሰቡት ተፈርተው ማለት ነው። ከዛ ውስጥ አብዛኛው ሴቶችና ህፃናት ናቸው። በጣም ብዙ ምሁራንም አሉ ይባላል፣ ወንዶችም አሉ። ያ ባለበት ነው እንግዲህ ገቡና እነዛን ሁላ ህፃናት ለሴት ወንድ ሳይራሩ እንደ በግ አንጋለው ነው ያረዷቸው።
አረዷቸው።
ይሄ هذا هو تاريخهم። ይሄን ታሪክ ይዘው ነው በአላህ ስለ ኢስላም መጥፎነት የሚያወሩት። ከዛም በኋላ መጨረሻ ላይ ደማቸው እግራቸው በደም ባህር እስከሚሆን እስከሚነገር የደም ጎርፍ እስኪፈጠር ድረስ ማለት ነው።
የደም ጎርፍ
ብዙ ምሁራን ያረዱት። ሰላሐዲን አልአዩቢ ይዘን ያልተወለደም ከ90 ዓመት በኋላ እንግዲህ አስብ፣ ይሄ ሁላ ከሆነ በኋላ በየመንገዱ ላይ ላሉ ታሪክ ጸሐፊዎች የሰው ቁርጥራጭ አካል ማለት ነው፣ ጭንቅላት፣ ሰውነት ምናምን ተቆራርጦ ይታያል እዛ ፈለስጢን ምድር ላይ ማለት ነው። ከዛ ራሳቸው አጸዷት በእነሱ በሚያስቡት፣ ያ ማለት ካለችበት ኢስላማዊ እንትን አጠቧት እነሱ አሰቡት።
በደም አጠቡ። በእነሱ አስተሳሰብ
አዎ ይሄ ታሪክ ነው እነሱ የሚያኮራቸው። ደግሞ እኮ አያፍሩም፣ crusader ኦች መስቀል ጦረኞች አያፍሩም። Even ዛሬ እንደው ርዝራዡ ያለባቸው ማለት ነው የ West ኡ crusader ኦች አያፍሩም። ይሄን ያወሩታል፣ እንደ ታሪክ ይጎርሩበታል። መጨረሻ ላይ ምንድን ነው የሆነው? ያችን ከተማ ተቆጣጠሯት ለ90 ዓመት፣ ለ90 ዓመት። መጨረሻ ላይ አላህ በፈለገው ጊዜ ሰላሐዲን አልአዩቢን አነሳ።
አስነሳው።
ሰላሐዲን አልአዩቢ ከተማ ውስጥ ሳይገባ መፈራረም ጀመረ። Treaty ታውቃላችሁ
By the way እንደው የስልጣኔውም ይሁን ዲኑ ነብዩ የተናገሩለት አለ። إن الله سيبعث على كل رأس مئة يبعث من يجدد هذا الدين የሚል አለ ነብዩ عليه الصلاة والسلام።
ብለዋል።
በየመቶው ራስ ላይ ሁሉ ይሄንን ኢስላምን ተጅዲድ የሚያደርግ ጀግና ሰው ይፈጠራል ብለዋል። አንዱ ምናልባት እሱ ይሆናል
እሱ ሊሆን ይችላል። ከ90 ዓመት በኋላ ከፈታት ፈለስጢንን ሰላሐዲን አልአዩቢ ማለት ነው።
በዛን ዘመን ማለት ነው።
ሲከፍታት ለህዝቡ እዛ ውስጥ ላለው ህዝብ full right ሙሉ መብት ሰጠ። ከሀገር ለቅቄ እወጣለሁ ለሚለው ጥበቃ ከማን? ከሙስሊሞች ሰራዊት ጥበቃ ይደረግለታል። ታጅቦ አስብ፣ አንተ ጠላትህን አጅበህ የፈለግበት ቦታ ነው የምታደርሰው። እነሱ ቢሆንስ የእነሱን ታሪክ አይተሃል በኋላ ላይ በፊት ላይ እንደዛ አደረገ ሰላሐዲን አልአዩቢ። ሴቶቹ መጥተው ያለቅሱበታል። ባሌ እንደዚህ ሆኖ ተሰዶ ተገሎ። ሰላሐዲን እሱም በጣም አዛኝ ስለነበረ አብሯቸው ያለቅስ ነበር፣ አብሯቸው ያነባ ነበር።
ሱብሃንአላህ
ወለ plus ደግሞ የታሰሩ ምርኮኞች ካሉ ምረጡ፣ ባሎቻቸው የትኞቹ ናቸው እናውጣላት ይለቁት ነበር።
ስታለቅስ እሷ
ስታለቅስ በቃ አልችል ብሎ ማለት ነው። إلى هذا الحد። እነሱ ግን ህፃናትን ነው አንጋለው ያረዱት። هذا هو تاريخهم وتاريخنا። እና ሱብሃንአላህ ሰላሐዲን አልአዩቢ ፈለስጢንን በዛ መልኩ ነበረ እንትን ያላት የታደጋት። So ይሄ ምንድነው?
አሁን
ያ ምንድነው ማለት ነው እንግዲህ ሃይማኖትን ካርድ መዘው ነው በወቅቱ እንደዛ ያረዷቸው አይደል?
እና ኢሜጁ አሁን የሚፈጠረው image በጣም የሚገርም ነው። እንደው በተቃራኒ ጥቁሩን ነጩን ጥላሸት ተቀብቶ በሰዎች አእምሮ ላይ የሚሳለውን image አስበው። حتى እንትኑ አይደለም ሌላውን ወገን ተወው፣ ሌሎችን ወገኖቻችንን ተዋቸው። ሙስሊሙ ወገን ኢስላም እንደዚህ ነው፣ ጦረኛ ነው፣ ሰይፈኛ ነው ወይ እንደዚህ ነው የሚለው image እስከ መፈጠር የደረሰ ያሰጋል። አንዳንዴ እኔ ብዙ ሰዎች ጋር አይተህ ከሆነ ኢሜጁ ሁሉም ጋር የተረጨ ይመስላል ነው። ሙስሊሙ ጋር ሊወጣ የሚገባው image ነው። ኢስላም ንጹህ የሆነ ለዓለም እዝነት የመጣ በቃ ርህራሄን የተላበሰ የሆነ ስልጣኔ የነበረው ነው። ታሪኩን ብታይ
አዎ እንደ concept መያዝ ያለበት ነገር ኢስላም ጦርነትና ይሄ ፍጅት አይፈልግም።
نعم والله
ሰላምና እንትን የሆነ environment፣ ጥሩ environment ነው የሚመቸው ለኢስላም ማለት ነው።
نعم نعم
Plus ደግሞ even አይተህ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም የዘመቱባቸው ዘመቻዎች ላይ ስንት ሰዎች ነው የሞቱት? እንደው list አይተህ ከሆነ በድር ላይ ይሄን ያህል ምናምን አይተህ ከሆነ 700 እንኳን አይሞሉም።
نعم والله በጣም نعم
አስብ፣ ወደ 20 ምናምን ዘመቻ አድርገው 700 የማይሞላ ሰው ነው ያለፈው። ከሁለቱም side እኮ ነው።
نعم
እንደውም በአንዳንድ ጦርነቶች ላይ ከሙስሊሞች ያለቀው ይበዛል። ለምሳሌ ኡሁድ ላይ ተመልከት፣ መሰል ዘመቻዎች ላይ ስትመለከት ሙስሊሞች ነው የሚበዙት። እንደውም ነብዩን ታዲያ ሰለላሁ ዐለይሂ ወሰለም
نعم በአንደኛው ዓለም First World War እና Second World War ላይ ግን 60 ሚሊየን ሰው አውሮፓ ውስጥ ብቻ ያለቀው ሚሊየን ነው እኮ የምልህ።
ስትመለከት لا حول ولا قوة إلا
ይህን ያህል በቅኝ ግዛት ተብሎ ባሪያ
60 እና 70 ሚሊዮን የአንድ ሀገር inhabitants ማለት እኮ
አስበው በጣም ትልቅ በአሁኑ ሰዓት ማለት የዛን ያን ያህል ቁጥር ያለው ሀገርም አይኖርም በሀገር ደረጃም ከታይ። ከዛም ውጭ አይደለም ይሄ የባርነት እንትን ዘመን የሚባለው slavery ዘመን ከአፍሪካ እየተጫኑ ወደ አሜሪካና ወደ ምዕራባውያኖች ሌሎች ሀገሮች ሲሄድ ባህር ላይ ብቻ ያለቀው የእንትን የሰው ብዛት የባሪያዎች ብዛት ወደ 1.5 ሚሊየን አካባቢ እንትን ላይ ውሃ ውስጥ እየተጣለ እንትን እያለ ያለቀው ማለት ነው።
slavery ውሃ ውስጥ ውሃ የበላው ማለት ነው።
ይህን ያህል ሰው እንትን ብሏል። ይሄ የቅርብ ታሪክ ነው፣ የሩቅ አይደለም። ያኛው ግን እንትን ነው የበፊት ነው ቢታይም አሁን ላይ መሸጋገሪያው ላይ የነበረ ስለሆነ ማለት ነው። በጣም የሚገርሙ የሚገራርሙ እንትኖች ናቸው ያሉት።
የጎደፈ ታሪክ ነው ያላቸው ነው። In short እኛ አሁንም ትችት ላይ ያለነው ኢንሻአላህ ታሪካዊ ዳራችን ነው።
ናም
ያው ሙቃረና በሲጣ ነው ያደረገው።
ናም ይበልጥ ደግሞ ወላሂ የኡስታዝ አቡበከር አህመድ እስላማዊ ስልጣኔዎቻችን የሚለው ካሴት
መገለጫዎችን ሲዲዮን ይመልከት ኢንሻአላህ።
ይመልከቱ፣ ይዩት። በጣም በጣም ደስ የሚል ካሴት ነው ያለው ኢንሻአላህ።
እና ወላሂ ኢንሻአላህ ስልጣኔያችን እነዚህን መሰል የሃይማኖታዊ የመቻቻል እንትኖችን ነው የሚያሳየው። ጀሚ እንደው ለምን እኛ ታሪክ ብቻ እናወራለን ማለት ስል እስላማዊ ታሪካችን እንደተጠበቀ ሆነ ማለት ነው። የሀገራችን ሁኔታ ለምን አንናገረውም? ሀገራችን ላይ አይተህ ከሆነ ደስ የሚል የሆነ አይነት ነገር ነው ያለው። ለምሳሌ ነው ከአንተ ዘር ውስጥ ክርስቲያን የለም?
ኧረ በጣም አለ፣ ዘመድ አለ ሁላ።
አለ። ይሄ kinship ነው፣ ደም relation ነው።
ና
ያም ሆኖ ግን በጣም ትዋደዳለህ፣ ትፈቃቀዳለህ፣ የት ጠፋህ ትባባላለህ፣ ስትታመም ትጠይቀዋለህ፣ ትጠይቃቸዋለህ፣ መሰል ነገሮች አሉ።
ነገር ነው። ና ና
እና እስላማዊ ታሪካችንም ደስ ይላል፣ ሀገር ውስጥ ያለው ማለት ነው።
አዎ ትልቅ እንትን ነው ጥሩ ያለፈው አልሐምዱሊላህ።
ሀገር ውስጥ ያለው ኢንሻአላህ። እና እስቲ ሌላ የምትለው ነገር አለ?
ወደ ዘመነ ዑመውያ የተሰሩ ታሪኮችን እንግባና ከአራቱ ኸሊፋዎች በመቀጠል እስልምናውን ማለት በእስልምና ዓለምን ሲመራ የነበረው የዘመነ ዑመውያ ወይም የሙዓዊያ ወገኖች ግዛት ነው።
እስቲ ንግባ ኢንሻአላህ።
ከአንድ ክፍለ ዘመን በላይ ዓለምን መርቷል። ይሄ እንትን በስሩ ብዙ በርካታ ስራዎችን ሰርቶ ነበረ ሰው ነው እንትን የነበረ ስራው መንግስት ነው። ይሄ ዘመነ ዑመውያ የሚባለው የሙዓዊያ ከአልይ ቀጥሎ ለአንድ አመት ያክል የአልይ ልጅ ሐሰን ቢነሳም ግን ቀጥሎ የተረከቡት በፈቃደኝነት ነው። ያ ስልጣኑን የለቀቀው ሙስሊም ነው። እንግዲህ ትልቅ የሆነ ስራ ነው የተሰራው በፈቃደኝነት ስልጣንን መልቀቅ ማለት ነው። እና በዚህ ዘመን ኢብኑ አሳል የሚባል የአሚር ሙዓዊያ የግል ሐኪም ነበረ፣ የግል ዶክተር ነበረ።
ዶክተር ማለት የግል ዶክተር ማለት ኢንሻአላህ።
እና የግል ዶክተሩ ይሄ ሰውዬ ሙስሊም አልነበረም። በጣም ይገርማል። እና ትልቅ እንትን ነበረ። ሰርጆ የሚባልም እንደዚሁ የዚሁ የአሚር ኡመያ የግል ጸሐፊ ነበር።
አጂብ scribe
ጸሐፊ ማለት በጣም ትልቅ ደረጃ ነው እኮ የሚሰጠው።
አጂብ
እነሱ የዓለም አስተዳዳሪ የሙስሊሙ ኸሊፋ ናቸው። ከስራቸው ያለው ግን ይሄን ያህል ኢስላም ጥሎት የሚያልፈውን ታሪክ ነው። ቅድም ጠቅሰው ነበር። ይሄ በትናቲዮስ የሚባል እና ኢስሐቅ የሚባሉ አንድ ሙስሊም ያልሆኑ በግብጽ የሙስሊም treasury ያለ የሙስሊም ቤተልማል ኃላፊዎቹ እነዚህ ናቸው።
بيت المال المسلمين አጂብ accountant ነበሩ።
ሙስሊም አይደሉም።
እውቀት ስለነበራቸው እዛ ላይ መቀመጥ ያለባቸው በእውቀት ነው።
በዛ መስፈርት ነው ሲመዝኑ የነበረውም እና ትልቅ ስራ ይሰሩ ነበር። ይሄና ኢትናቲዮስ የሚባለው ሰውዬ ባለስልጣንም ብቻ አይደለም፣ ይሄ ስልጣንም ብቻ አልነበረም ያለው፣ እስከ 4000 ባሪያዎች የሚደርሱ ሀብት ነበረው። ያው እንደ ሀብት ስለሚታይ የበርካታ ሱቆችና አታክልት ባለቤትም ነበረ።
እንደሚያ ነው።
ይሄ ሰውዬ church ም እስከ ማሰራት ደረጃ ይደርሳል። ምንም እንትን አይሉትም ነበር። ትልቅ ምሁርም ስለነበር ከእንደውም የአብዱል አዚዝ የዑመር ኢብኑ አብዱል አዚዝ አባት አስተማሪያቸው እንደ አስተማሪ እንዲሆንም ተደርጓል።
ማሻአላህ
ትልልቅ ስራዎችን የሰሩ ናቸው።
ማሻአላህ። ወላሂ እንግዲህ ሰዓትም እየገደበን ነው። هذا هو الإسلام እንበል በቃ هذا هو الإسلام። ኢስላም ይሄ ነው። ሌላ እንትን የለውም። ሌላ image የለውም። ማለት ሰዎች እንደሚያስቡት ሙስሊሞች በጣም አስቸጋሪዎች አይደሉም ማለት ባለፈው ታሪካችን ማለት ነው። ምናልባት ዛሬ አይጠፋም ብለናል። ባለፈው ሳምንት እንዳወራነው there may be a black sheep in the community as Dr. Zakir Naik says
ከብዙ ነጭ በጎች መካከል ጥቁር በግ ሊኖር ይችላል።
ሊኖር ይችላል maybe ያን ደግሞ በህግ አግባብ ሊቀጣ ይገባዋል ነው የኢስላማዊ ማስተምሮ እንጂ ኢስላም ታሪኩ ይሄ ነው።
Maybe ነው እሱ። ናም ናም ናም
ያለፈው ታሪካችን እንዲሁ በቁርአናዊ አስተምሯችንም ይሄ ነው። ሐዲሳዊ አስተምሯችንም ይሄ ነው።
ናም
ነቢያችን ሰለላሁ ዐለይሂ ወሰለም ባሳለፉት የህይወታቸው ጉዞ ይሄን ያንጸባረቁት ኸሊፋዎቻቸውም ከዛ በኋላ የመጡ ሱልጣኖችም ኢስላማዊ ዓለም ዱዓቶችም ይሄን ነው ያንጸባረቁ ያሉት።
ናም ናም
We can't ignore anyone, we love everyone። በቃ መውደድ አለብን ማንንም ማለት ነው።
ኢንሻአላህ ኢንሻአላህ።
እና ኢንሻአላህ እርስ በርስ መዋደድ አለብን። የሃይማኖት ካርድ መዘን እርስ በርስ መባላትና መጨቃጨቅ የለብንም። ምናልባት ይሄ ከኢስላም አይደለም።
ከኢስላምም አይደለም የሚጠበቅም አይደለም።
አዎ አንዳንዴ የምትሰማው ነገር አለ። ይሄን ያህል ቤተክርስቲያን እንደዚህ ያደረጉ እንዲህ ያደረጉ እንዲህ እንዲህ ተባለ። ይሄ they are not Muslims ማለት ይቻላል። በቃ የኢስላምን principle እየናዱ ስለሆነ ማለት ነው።
ናም
በቃ የኢስላምን መርሆ እየናዱ ስለሆነ ማለት ይቻላል።
ናም
እና ኢንሻአላህ የዛሬውን ፕሮግራማችን አላህ Subhanahu Wa Ta'ala ኢኽላስ እንዲሰጠን እየለመን ነው።
አላህ ብሎ የሚቀጥለው ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
بالأمس كنا بظهر الأرض أصحابا، والآن صرنا بجنب القبر أغرابا. بالأمس كنا بظهر الأرض أصحابا، والآن.